السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የጁጁ ቤተሰቦች እንዴት ናችሁ? ደህና ናችሁ? አይ መተናል። ሁሉ ሰላም ነው አላችሁ? እኔ ጋር አለሁ አልሐምዱሊላህ። ዛሬ ዱባይ እንዳስጎበኛችሁ ነው፣ በጥቂቱ፣ በጣም በጥቂቱ ማለት ነው። እና Dragon Mart ይባላል። Dragon Mart ሚስቶ እላይ parking ላይ እየወጣን ነው። መኪና ማቆሚያ ቦታ ማለት ነው። በጣም ይዞራል parking ለማቆም። እላይ መጨረሻ floor ላይ ነው ያለው parking ኡ እና እየወጣን ነው። እስኪ ትላላችሁ። አሁን ወርደናል እና እያያችሁ መንገዱ ማለት ነው። Dragon Mart ማለት ይሄ ነው። ይታያል አይደለም? ቤተሰብ subscribe እያደረጋችሁ ቤተሰብ፣ በጣም አልንቀሳቀስ ብሎኛል ቪዲዮዬ። እባካችሁ like እያደረጋችሁ subscribe አድርጉ። International City ይባላል። ዱባይ ውስጥ ያለ International City የሚባለው ቦታ ነው። ይህ ቦታ ያው በጥቂቱ ነው ብላችሁ ብያችኋለሁ። በመኪና እየሄድን ነበረ። እሱን ነው የማስጎበኛችሁ። ብዙውን ቦታ አይደለም። ኢንሻአላህ ወደፊት ግን አይቀርም ታያላችሁ። ይኸው ኒስቶ አላልኳችሁ? ኒስቶ ማለት ይሄ ነው። Dragon Mart ውስጥ የሚኖር የሚገኝ ይኸው ሎጎን አያችሁት? ወይም ደግሞ ታፔላውን Dragon Mart ይባላል። እዚህ አካባቢ ማለት ነው። Market ነው፣ ትልቅ market ነው። ብዙ ነገር አለ እዚህ ውስጥ፣ ብዙ ነገር ይገኛል። ልብስ ብትሉ የፈለጋችሁትን ነገር በቃ ሞል ነው። በቃ ትላልቅ ሞል ባይሆንም ያው በአቅማችን አቅማችንን የሚወስን ወይም ደግሞ በአቅማችን መግዛት የምንችለው የተለያዩ ነገሮች የሚገኙበት ነው። ሱፐር ማርኬት ነው እና አሪፍ ቦታ ነው። ማለት ሞል ሲባል ብዙ ጊዜ ትልቅ እንትን ፋይናንስ ይጠይቃል፣ ወር ደግሞ ትልቅ በጀት ይጠይቃል የሆነ ሞል ለመሄድ። ምክንያቱም ሞል ሲባል በጣም ውድ ነው። ሁሉም ነገሩ ውድ ስለሆነ ብር በጣም ብዙ ሳልይዝ ምናምን የምንለው ነገር አለ። እዚህ ግን በአቅማችን የፈለግነው ነገር ማግኘት እንችላለን። እና ሄዳችሁ እዩት ያላያችሁት፣ ዱባይ ያላችሁ ወይም ደግሞ ዩናይትድ አረብ ኤሚሬት ያላችሁ ሄዳችሁ እዩት። በጣም ደስ የሚሉ እቃዎች አላቸው። እንዴ እኔ አሁን ሱፐር ማርኬት እንትን ሱቁን እያስተዋወቅኩላቸው ምንድን ነው? ኧረ ተወኝማ አንተን። እኔ አሁን መንገዱን እዩት፣ በጣም ነው የሚያምረው። ከዛ ወጥተናል፣ ወደ ቤታችን እየተመለስን ነው። እንግዲህ በጥቂቱ ነው ብያችኋለሁ መንገዱን የማስጎበኛችሁ። ቤተሰብ subscribe፣ like፣ share በማድረግ ተባበሩን። ጁጁ ቲዩብን አሳድጉኝ፣ አብረን እንደግ please። እሺ። እና አያችሁት ሰፈሩን እንዴት እንደሚያምር፣ በጣም ነው የሚያምረው። ይሄ በጥቂቱ ነው ብያችኋለሁ። ሌሎች ብዙ በጣም የሚያማምሩ ቦታዎች አሉ። እነዚህ በቃ መንገድ ላይ ሳልፍ የቀረጽኩት ነው ማለት ነው። እና enjoy አድርጉ። በጣም ነው የሚያምረው። በነገራችን ላይ እዚህ አካባቢ ምን እንዳስታወሰኝ ታውቃላችሁ? ኢትዮጵያ ውስጥ ያለ ቄራ ሰፈር የሚባሉ ወይ ደግሞ እንደዚህ ቆሻሻ የሚጣልባቸው፣ ከሁሉም ቦታ መጥቶ ቆሻሻ የሚጣልበት ሰፈር አለ አይደለ? እንደዛ አይነት ሰፈር ነው ያስታወሰኝ ማለት ነው። እና ብዙ ጊዜ ቡታጅራ ቄራ የሚባል ሰፈር እንትን አለ፣ ቦታ አለ፣ ሰፈር አይደለም፣ ዝም ብሎ በጣም ሜዳ ነው። ግን የቡታጅራ ከተማ አጠቃላይ ቆሻሻ በመኪና ተጭኖ ወደዛ የሚጣልበት ቦታ ነው። ሆኖም ግን ያው አሁን ላይ ግን እየተሸነሸነ እየተሸነሸነ ቦታው already ወደ ቤትነት ሳይቀይር አይቀርም። I don't know፣ አሁን ላይ እንዴት እንደሆነ አላውቅም። ከወጣሁ ስለቆየኝ ትንሽ አላውቅም። ያኔ ግን እንደዚህ ነበረ ሰፈሩ ማለት ነው፣ ቡታጅራን ማለት ነው። እና ያንን አስታወሰኝ። ምናልባት የምታውቁት ታውቁት ይሆናል። እና ለመቅረጽም አልተመቸኝም ነበረ። ያው ልጆቹን ይዤ ነበር። ስልኬን ይፈልግ ነበረ ትንሹ ልጄ። ትንሹ ልጄ ያልኩኝ ያስሬ ልጅ ነው። ያው እኔ ስላሳደግኩት ልጄ ማለት ብዙ ጊዜ እንትን ይለኛል፣ ይቀለኛል፣ ወይ ደግሞ አፌ ውስጥ ይኖራል ማለት ነው። እና ለመቅረጽም አልተመቸኝም ነበረ ብዙ። አንዴ ከፍ አንዴ ዝቅ እያረኩት ስለነበረ ብዙም አልተመቸኝም ነበር ማለት ነው። ለዛ ነው ወደ ሰማይ እያለባችሁ ያለው ቪዲዮ ማለት ነው። ለእሱ ይቅርታ ጠይቃለሁ። እሺ፣ እያያችሁት እንግዲህ ያው ካስታውሳችሁ በድጋሚ ጁጁ ቲዩብን ቤተሰብ ያልሆናችሁ፣ ያለ subscribe የምታዩ፣ ቪዲዮን ተመችቷችሁ ከሆነ subscribe አድርጋችሁ ቤተሰብ ሁኑ። Like አትርሱ። እንዲሁም share ማድረግ የምትችሉ share እያደረጋችሁ ተባበሩኝ ማለት ነው። በጣም የምወዳችሁ፣ በጣም የማከብራችሁ፣ ባላችሁበት ሁሉ ሰላማችሁን ብዝት ይበልልኝ። Enjoy አድርጉ። ያው መንገድ ነው የሚታየው፣ ሰማይና መንገድ ነው የሚታየው። ሆኖም ግን በጥቂቱም ቢሆን ብያቸዋለሁ። ብዙ አይደለም፣ በፊት ገና ሲጀምረው so ማሳ ልታሳይን ነው ወይ እንዳትሉኝ፣ እንግዲህ ያው የቻልኩትን ነው የማደርገው። ኢንሻአላህ ብያችኋለሁ። ቃል አልገባላችሁም። ከወጣሁኝ እንደዚሁ ዱባይ በጣም የሚያማምሩ ቦታዎችን አሉ፣ ቀርጽላችሁና ታዩታላችሁ። ምን አለ ሀገሬ እንደዚህ በሆነች፣ ሰላሟን፣ ፍቅር የድሮዋን ፍቅሯን ተመልሶ እንደዚህ ውብና የሚያምር ሀገር በሆነች ብለን የምንመኝበት አካባቢዎች አሉና ይሄ እንግዲህ የጋዝ market ነው፣ ወይ ደግሞ ይሄ ጋዝ ማደያ ማለት ነው። Sorry፣ ጋዝ market አልኩኝ፣ petrol ነው። እና እዚህ ጋር ደግሞ ሰፈራችን እየደረስን ነው። ሰፈራችን ከመድረሳችን ትናንት በወጣንበት ሰፈራችን ቶሎ እንትን ብለን አልገባንም፣ ቀጥታ አልገባንም። የእኛ ሰፈር ይታያችኋል። እዛ ፎቁ ማለት ነው። እዛ ጋር ያሉት የሚታያችሁ ማለት እዛ አካባቢ ነው የኛ ሰፈር። ግን እዛ ላይ ነው ቀጥታ ምሳ ልንበላ ሄድን በዚሁ ማለት ነው። ከዛ ምሳ በላን፣ ተመልሰን ወደ ቤታችን ተመለስን ማለት ነው። Already order አድርጋ ነበረ። ቀጥታ